እግዚአብሔር በቃሉ ላይ አልዋሽም ብለህ በጣም ዋሽተኸኛል። ለእኔ በጣም ዋሽተኸኛል። እግዚአብሔር በጣም በጣም ዋሽተኸኛል። በቃ እስካሁን አደርጋለሁ ያልከው ኪዳን እስካሁን ድረስ ምንም የፈጸምከው ነገር የለም። ስለዚህ እግዚአብሔር እስካሁን እኔን አታልለሃል፣ እኔም ተታለልኩ። እኔ fake ሆኛለሁ። እኔ አንተን ቃሉን አምኜ ቃሉን ጠብቄ አስርቱ ትእዛዝ ሁሉን ጠብቄ እየኖርኩ እስካሁን ድረስ ምንም ስላልመለስክ እግዚአብሔር fake ህይወት ነው። ስለዚህ fake ህይወት አልኖርም እኔ ከዚህ በኋላ። በቃ በደንብ ስማ፣ ዛሬ ይኸው ቆንጆ ነው የሚነግረው። በቃ ስለዚህ fake ህይወት አልኖርም ከዚህ በኋላ። ይኸው ከፈለክ ናና መለሰ እንደ ቃሉ ካልኖረ የፈለገው ነገር ማድረግ ትችላለህ። እኔ ኖሬያለሁ እንደ ቃሉ፣ እንደ ቃሉ ሁሉም የራሴ የተባለ ሁሉም ትቼ ተከትያለሁ። ሁሉም ነገር ትቼ ነው የተከተልኩት። ግን አንተ እኔን fake አድርገሃል። ምድረ በዳ ላይ ጥለህ እግዚአብሔር እስካሁን ድረስ የማንም መጫወቻ ስላደረግክ ከዚህ በኋላ የራስህ ጉዳይ። በቃ ምንም አንተ እስከሚታመጣው ነገር አያለሁ። ምን እንደሚታመጣ እግዚአብሔር አያለሁ፣ አያለሁ። ጌታ ምስክሬ። ና በቃ ወንድ ከሆንክ ከእኔ ጋር ናና ተፋረድ። ስለ እውነት ስለ ጽድቅ እና እንፋረድ። እንደተጻፈው እንደ ቃሉ እስኪ ማን ኖሮ ማን እንዳልኖረ እንተያይ። ዘንድሮ አልኖርም። በቃ ለይ ያንተና የኔ የመላእክቶችና የኔ ነገር ዛሬ ካልተለየ እግዚአብሔር ከዚህ በኋላ በቃኝ ብያለሁ። በቃ እስኪ አንተ እውነት የሚዋሽ አምላክ እንደሆነና እንደዋሽ ከሆነ ይኸው ና ከኔ ጋር እንገናኝ። በቃ ፈልጋለሁ። ባለፈውም እዚች ቤት ነው፣ አሁንም ይኸው እዚች ቤት ሆኜ ነው። እንደው ዛሬ በቃ ይሄ ሁሉ ልክ ያለው እግዚአብሔር ሆይ። ስለዚህ ከዚህ በኋላ እስካሁን ድረስ fake ነው፣ ሁሉም ነገር fake ስለሆነ እግዚአብሔር ከዚህ በኋላ በቃ ከፈለክ ስራ፣ ካልፈለክ የራስ ጉዳይ። ስለዚህ ጨርሻለሁ። Fake አገልግሎት አላገለገልም፣ fake ኑሮ አልኖርም፣ fake ትንቢት አላውራም። ከዚህ በኋላ እውነቷን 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 ኖራለሁ። እንደ ቃሉ ኖሬያለሁ፣ እንደ ቃሉን ጠብቄያለሁ። ግን እኔ ጠብቄ እንደጠበቅኩት ለእኔ ምንም አልመለስክም። እስካሁን ድረስ ምንም መልስ እግዚአብሔር ስምንት ጥያቄ፣ ይህ ስምንቱ ምንም አልተመለሰም። ስለዚህ ለምን እንዳልመለስክ በቃ ሰው አንተ ያልፈጠርክ ሰው ከሆንኩ በቃ ከሰውነት ወደ አንበሳ ቀይርና ወደ ጫካ ወይንን ላክ እንደ ናቡከደነጾር። አንተ የፈጠርከው ፍጡር ከሆንክ የኔ ጥያቄ መልስ። ካልመለስክ መቼም ከአንተ ጋር ይኸው እስከ አንገት ለአንገት የተያይዘ እስከ መጨረሻ ነው የምዋጋው። እስከ መጨረሻ ነው። እግዚአብሔር ሆይ ሁል ጊዜ የኔ ጥያቄ የማይመልስበት ምክንያት ምን እንደሆነ ችግሬ ንገር ብዬ እምቢ ብለሃል። እሺ እኔ ምን ይቀራል ብዬ እምቢ ብለሃል። ስለዚህ እግዚአብሔር ሆይ ምንም ስለማትናገር fake ነህ፣ በቃ fake ነህ፣ fake ነህ፣ እግዚአብሔር fake ነህ። በቃ ካለ አንተና እኔ እንገናኛለን። በቃ ከዚህ በኋላ ማንም ይስማ። ከዚህ በኋላ ጨርሻለሁ። እኔ ከፈለክ ስማ፣ ካልፈለክ የራስህ ጉዳይ። ስለዚህ ጨርሻለሁ።
እሺ።
Interview ስታደርገኝ መጀመሪያ ሶስት ሁለት ነገሮችን አይቻለሁ። ሰማይ ቤት ሄድኩና አንድ ቀን የተጻፈ ጽሁፍ በአማርኛም በእንግሊዝኛም አይቻልም።
ሰማይ ቤት የለም ምንም እንደሱ ጽሁፍ እንግሊዝኛ
አላዩም። እኔ አላዩ፣ ሌሎቹ ማየት ይችላሉ፣ ግን አላዩም።
እሺ፣ በምንኛ ነው ያየኸው አንተ?
በኦሮምኛ፣ በአፋን ኦሮሞ ነው ያየሁት።
አፋን ኦሮሞ ነው ያየኸው።
አዎ።
ምን የሚል አየህ?
ለምሳሌ ድሬ አራራ።
ድሬ አራራ መስቀል አደባባይ።
በአፋን ኦሮሞ። እሱን ድሬ አራራ ብለህ ጥራ። አንተ ራስህ ከዚህ ከዛሬ ጀምረህ ታዘዝ። ጥሩ ነው። ለሌሎቹ ስጠራ ብዙም ለእነሱም ትሰማለህ አይደለም?
እሺ።
ከዛሬ ጀምረህ አንተ መስቀል አደባባይ ትተህ ድሬ አራራ ብለህ ጥራ። ለአንተ ከአንተ ነው የሚጀምረው፣ ከካሜራማን ነው የሚጀምረው። ድሬ አራራ ብላችሁ መጥራት አለባችሁ። እና ለምን እንደዚህ አልኩ ታውቃለህ?
ጥሩ።
አንድ ቀን ኢየሱስ በአማርኛም በእንግሊዝኛም በሌላ ቋንቋም ለእኔ ተናግሯል። በኦሮምኛ ስለሚናገር ኢየሱስ ኦሮሞ ነው።
አይ መቼም መጽሐፍ ቅዱስ ሲናገር ከአይሁድ ወገን እንደሆነ ወደ ገዛ ወገኖቹ ሄደ፣ የገዛ ወገኖቹም አልተቀበሉትም ምናምን ይላል እንጂ ወደ ሌላ ይላል። እንዴት ነው?
እኔ አንድ ቀን እሱ ይላል አይደል መጽሐፍ ቅዱስ፣ አንተ ኢየሱስ የእነሱ ነው ብለህ ታምናለህ። ከዛ ነው ብለህ
ያው ዘሩ እዛ ነው ይናገራል፣ ያወራል እኮ መቼም።
ያው እናገራል አለ።
ስለዚህ መቼም የማርያምንም የዘራ
እኔ ቤት ከገባ በኋላ አስታርቀው አስታርቀው እኔ እነግርሃለሁ። አስታርቀው እዛው ነው አስታርቀው።
እስቲ ማስታረቅ ነገር
እኔ አንድ ቀን ድምፅ ሲሰማ በኦሮምኛ ስለሰማ በጣም perfect የሆነ ኦሮምኛ ሕጉን የጠበቀ የአፋን ኦሮሞ ከሱ ስለምሰማ።
ላይ ያለው የሆነች ላም ታመመች። አባቴ ቤት፣ ወላጆቼ ቤት ያቺ ላም ሞተች ማለት ይቻላል፣ ወደቀች። ከዚያ እግዚአብሔር አባት ሆይ እኔ ጴንጤ የምሆነው እቺ ላም ከተነሳች ነው ብዬ እጄን ጫንኩ። ጠዋት ስናያት ከፍተን ቁጭ ብላለች ላሚቷ።
አሽሀዱ
አላ
አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
አብዱሁ
አብዱሁ
ወረሱሉሁ
ወረሱሉሁ
ወአነ ዒሳ
ወአነ ዒሳ
አብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ
ወከሊመቱሁ
ወከለመቱሁ። አይሰማም?
ይሰማል?
መብላት
እሺ።
ያኔ የእስልምናን እንትን እየተቀበልክ ልክ እንደምትጠመቀው አይነት ልክ እንደዛ ማድረግ መቻል አለብህ ወይስ እንደሱ ሻሃዳ ብቻ?
ሻሃዳ። እስልምና መጠመቅ የሚባል የለም። ኢየሱስም መጠመቅ የሚል ፈጽሞ አላስተማረም። ይሄ ተቀጥፎበት ነው።
ያኔ ክርስቲያን ሆነ
ገብቶኛል። ሰዎች ወደ ሌላ እምነት ወደዛ ነው፣ በአፍ ብቻ ነው።
ብቻ ሻሃዳ ነው የሚደረግ?
አሁንም ቅድም የገለጽኩልሽ ዮሐንስ ወንጌል ምዕራፍ 7 ቁጥር 10 ማን ነው 3 ላይ ያለው ይሄንን ነው የሚገልጸው። ሰዎች ወደ ዘላለማዊ ሕይወት የሚገቡበት የቃል እንትን በዚህ በሸሃዳ እንጂ በዚያም ዘመን በሁሉም ነቢያት የሚገቡት መጠመቅ የሚባል የአንድም የአምላክ አስተምህሮ አይደለም። ይሄ ግልጽ ነው አይደለም? አምላክ ምንድን ነው ነቢያቶችን የሚልካቸው? የእኔን አንድነት አምላካቸው መሆናቸውን ለሰው ልጆች አስተምሩ፣ የእናንተን ነቢይነት ያጽድቁ፣ ከዚያ በዚህ መንገድ ሰዎች ወደ እውነት ተመልሰዋል ብሎ ነው የሚነግራቸው። ይህም ነው ሊሆን የሚገባው እንጂ ውሃ ስለተረጨበት አንድ ሰው አምጥተው በዚህ እንዴት ነው የአምላክን መንገድ ተከትለዋል ሊባል የሚችለው? ልናገናዝብ ይገባል። ግልጽ ነው። ነቢያቶችን ላክ አምላክ አላህ። እነዚያን ነቢያቶች አስተምሩ፣ እኔ አምላካቸው አንድ ብቻ መሆኔን በዚህ መስክሩ፣ ሰዎች እኔን በብቸኝነት ይገዙ፣ እኔም በምን መልኩ እንደሚገዙኝም ያውና መጽሐፍ እስልምናን አስተምሯቸው ብሎ ሁሉንም በየጊዜያቸው ነቢያቶችን እንዲያስተምሩ አዘዛቸው። የእርሳቸውንም የነቢያቶችን ነቢይነታቸውንም አጽድቁ አላቸው። ለምሳሌ ሐዋርያቶችን ልንገርሽ በምን መልኩ ይሄንን ነገር ሲያጸድቁ እንደነበረ። አምላክ አላህ ስብሐነሁ ወተዓላ ለሐዋርያቶች ቃል እንዳስተላለፈላቸው ገልጿል። ምን አለ? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። አምላክ አላህ ምን አለ? ወደ ኢየሱስ ሐዋርያቶችም ቃሌን ባስተላለፍኩ ጊዜ አለ፣ ትእዛዜን ባስተላለፍኩላቸው ጊዜ። ምን የሚል ቃል ምን የሚል ትእዛዝ ወደሚለው እንምጣ። ምን አለ? أن آمنوا بي وبرسولي፣ እናንተ ሐዋርያቶች ሆይ በእኔ በአምላካችሁ በአላህ እመኑ፣ እንዲሁም በላኩላችሁም ነቢይና መልእክተኛ እመኑ አልኳቸው አለ። ያማነው የተላከላቸው መልእክትና ነቢይ? ዒሳ ወይንም ኢየሱስ ማለት ነው። ወዲያው ሐዋርያቶች ምን አሉ? قالوا እንዲህ አሉ፣ آمنا واشهد بأننا مسلمون አሉ። አምላካችን አላህ ሆይ እነሆ እመኑ ባልከን በአንተ አምላክነት አምነናል፣ በላክልንም ዒሳ ነብይነት አምነናል አሉ። ከዚያ ቀጥለው ምን አሉ? واشهد بأننا مسلمون አሉ። እኛ ሙስሊሞች መሆናችንንም መስክር እያሉ ሙስሊምነታቸውንም ቃል ኪዳን ሰጥተዋል። ግልጽ ነው አደላ? ይህ ነው። እና ከዚህ ምን ትረጃለሽ? ሰዎች የተባሉት ከዚህ በፊት በነቢያትም አንደበት በአምላክ አንድነት እመኑ፣ በተላከላቸው ነቢይ እመኑ እየተባሉ ነበር ሐዋርያቶችን። በዚህ መልኩ ነው ሰዎች ሙስሊም መሆናቸውንም የጸደቀላቸው። ይሄ ነው ማስረጃ። ገብቶሻል አይደለ? ሁሉም ነቢያት አብርሃም በጊዜው ተላከ ነቢይ ተደርጎ ለምሳሌ አምላክን ያስተምራል። አብርሃም አምላካችሁ አንድ አላህ ነው እያለ ስለ እርሱ ማንነት ያስተምራል። የአብርሃምን ነቢይነት ይመሰክራሉ። خلاص ሰዎች አመኑ ይባላል በዚህ መሰረት እንጂ ውሃ ስለተረጨበት ተረጭተሃል እንትን ተብለሃልና አምነሃል የሚል የአንድም ነቢይ አስተምሮ አይደለም። እና ይህን ይመስላል። እህታችን ወደ እስልምና ለመመለስ ወስናለች እና የምለውን ቃል እየተከተልሽ በይ። أشهد አላ እንምልሽን ብቻ ተከትለሽኝ በይ።
አሁን ያልከኝ ሁሉ
أشهد
እሺ፣ أشهد
أن لا
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ፣ ለአላህ ስብሓነ ወተዓላ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ። ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ። ሙሐመድ ደግሞ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል ማለት ነው። ሸዋር መውሰድ አለብሽ። እሺ፣ መርሀባ። ሸዋር ውሰጂ። እሺ፣
ሰላም። አመሰግናለሁ። እሺ፣ እወስዳለሁ።
ቆይ አንዴ፣ ስምሽ ማን ነበር?
እኔ ሰብለ።
እሺ ሰብለ፣ የሙስሊም ስም ደስ የሚልሽ ስም አለ ወይንስ እኛን እኔ ላውጣልሽ?
ታውጣልኝ።
እሺ፣ ሰሚራ፣ ፊርደውስ፣ የትኛው ይሻላል? ኢክራም፣ ኢክራም፣ ኢክራም ማለች በቃ ኢክራም ደስ የሚል ስም ነው። ትርጉሙም ኢክራም ማለት ማክበር ማለት ነው። ግልጽ ነው አይደለ? ኢክራም የሚለው ደስ የሚል ስም ነው። ከዚህ በኋላ ሙስሊም ሆነሻል። ስለ ሶላት በደንብ ተምረሽ ለአምላክሽ ለአላህ ብቻ ሶላትን መስገድ ትጀምሪያለሽ። ልክ ነቢያቶች ሲሰግዱለት እንደነበረው ሁሉ መላእክቶች በሰማይ ይሰግዱለታል። ይህንን ሲገልጽ ቁርአን ላይ ምን አለ? ومن عنده لا يستكبرون عن عبادته ولا يستحسرون አለ። መላእክቶች ከኔ ዘንድ ሰማይ ላይ የሚገኙት ሁሉ እኔን ከመገዛት አይኮሩም በፍጹም፣ እኔን ይሰግዱልኛል እያለ ተናገረ። يسبحون الليل والنهار አለ። ቀንም ሌትም ለእኔ ይሰግዳሉ መላእክቶች። لا يفترون ፈጽሞ አያርፉምም አይደክማቸውምም አይሰለቹምም እኔን ተገዝተው ይላል። እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰባቱን ሰማያት አቆራርጠው ሂደው የሶላትን ትዕዛዝ ከአምላክ ዘንድ ተቀብለው በመጡበት ጊዜ አምላክ እንዲያደርጉ አድርጓቸው ወደ እርሱ የዛን የሚገርማቸው ሰባቱም ሰማይ ላይ መላእክቶችን ተመልክተው ነበር። እንዳለ ሰባቱም ሰማይ በመላእክት የተሞላ ነው ካሉ በኋላ ሁሉም ለአላህ እንደሚሰግዱ እየሰገዱ እንዳገኟቸው ገልጸዋል።
محمد ابن عبد الله، محمد نبينا، محمد المصطفى، نحن فداك.